በአረብኛ ደግሞ ተውራት ይባላል። የያህዌ ሕግ ወይም ቶራ ከእኛ ጋር ነው እንዴት ትላላችሁ? እነሆ አለ ፈጣሪ ነው የሚናገረው። የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። ምንድን ነው ያደረገው? መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እዩ። የጸሐፊ ብዕር ምንድን ነው አለ? ሐሰተኛ ነው አለ፣ በሐሰትም አድርጓልና። ምንድን ነው ያደረገው? መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እንዳይዘልፍ አለ። ያው ዘለፋ ማለት ነው። በሐሰትም እንዳትሆን አለ። ቀደም ብሎ በቃሉ ላይ አትጨምር አለ። በቃሉ ላይ ምን አትበል? አትጨምር ተብሏል። ከተጨመረ ግን ምንድን ነው? ሐሰተኛ ትሆናለህ ነው ያለው። ኤርሚያስ 8:8 ላይ ተመልከችው። ተመለስና ከተመለሰ ወደዛ ማለት ነው። እናንተ ጥበበኞች ነን የያህዌ ቶራ ከኛ ጋር ነው ትላላችሁ፣ የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓል አለ። ከዛ ቁጥር 9 ላይ ጥበበኞች አፍረዋል፣ ደንግጠዋል፣ ተማርከዋል፣ እነሆ የአምላክን ቃል ጥለዋል፣ ምንም አይነት ጥበብ አላቸው ይላል። የአምላክን ቃል ምን ብለዋል አለ እህታችን? የአምላክን ቃል ምን ብለዋል አለ? ጥለዋል አለ። እንዴት አድርገው ነው የጣሉት ሲባል ኤርሚያስ 23:36 ላይ ራሱ ኤርሚያስ ላይ ማለት ሲነግረው በወቅቱ የነበረው ነገር የተፈጸመው ነገር ምንድን ነው? ትንቢተ ኤርሚያስ ምዕራፍ 23 ቁጥር 36 ላይ ለሰው ሁሉ ቃል ሸክም ይሆንበታል፣ የአምላክ ሸክም ይሆንበታል። የአምላክ ሸክም ብላችሁ ከእንግዲህ ወዲህ አትጥሩ። የሰራዊት ጌታ የአምላካችሁን የያህዌን የሕያው አምላክ ቃል ለውጣችኋልና። ምን ብላችኋል አለ? ለውጣችኋል የአምላካችንን ቃል አለ። ቶራን ለውጣችኋል አለ። ቶራ ስንት መጽሐፍ ነበረ የነበረው ብለን ስንል አንድ መጽሐፍ ነበር የተሰጠው። ጽፎ የሰጠው ስንት መጽሐፍ ነው? ቶራ አንድ መጽሐፍ ነበረ። ከዛ ምን አደረጉት? እላዩ ላይ ጨማመሩበት። ምን ጨመሩበት? ታሪክ ጨመሩበት። ስለ ሙሴ አሟሟት፣ ስለ ሙሴ አወላለድ የመሳሰሉ ነገሮችን ጻፉበት። ኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ፣ ኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ ምንድን ነው የሚለው? ኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ ያህዌ ሙሴን አለው፣ ያህዌ ሙሴን እንዲህ አለው፣ ወደ እኔ ወደ ተራራ ውጣ፣ በዚያም ሁን፣ እኔን ታስተምር እነርሱን ታስተምር ዘንድ እኔ የጻፍኩት ቶራ እና ትእዛዝ የድንጋይ ጽላትም እሰጥሃለሁ አሉ። እኔ የጻፍኩትን ኦሪትን፣ እኔ የጻፍኩትን ተውራትን፣ እኔ የጻፍኩትን ቶራን፣ እኔ የጻፍኩትን ሕግ፣ አማርኛው እኔ የጻፍኩትን ሕግ ብሎ ነው አማርኛ የሚያሰ ቶራ ይባላል። አንድ መጽሐፍ ነው ጽፎ የሰጠው ለሙሳ ዓለይሂ ሰላም። ዮድሄ ቫፌ የሚባለው አንዱ አምላክ፣ ሰማይና ምድርን የፈጠረው አንዱ አምላክ። መቼ ነው ወቅቱ? በ1312 ቅድመ ልደት ነው የተጻፈው። ከዛ ያ መጽሐፍ የት ገባ ነው ጥያቄው። ኦሪት ዘዳግም ምዕራፍ 31 ቁጥር 26 ላይ፣ ኦሪት ዘዳግም ምዕራፍ 31 ቁጥር 26 ላይ አንድ የሚናገረው ቁም ነገር አለ። ያ ቁም ነገር ምንድን ነው? ኦሪት ዘዳግም ምዕራፍ 31 ቁጥር 26 ላይ ይህን የቶራ መጽሐፍ ወይም የኦሪት መጽሐፍ፣ የተውራት መጽሐፍ ወይም ደግሞ የሕግ መጽሐፍ ውሰዱ አለ። በዚያ በእናንተ ላይ ምስክር እንዲሆን በአምላካችሁ በያህዌ ቃል ኪዳን ታቦት አጠገብ አኑሩታል። በታቦቱ አጠገብ ይቀመጥ ነበር። አንድ መጽሐፍ ነበር። ያም መጽሐፍ በባቢሎን ምርኮ አካባቢ ላይ ለወጡት፣ ቀየሩት፣ ጨመሩበት ላዩ ላይ። ኦሪት ዘዳግም ምዕራፍ 4 ቁጥር 2 ላይ አንድ የሚናገረው ሌላ ቁም ነገር አለ። ኦሪት ዘዳግም ምዕራፍ 4 ቁጥር 2 ላይ ያወጣላት። እዛ ላይ ምንድን ነው የሚለው? እኔ ያዘዝኳችሁን የአምላካችሁን የእግዚአብሔርን ትእዛዝ ትጠብቃላችሁ እንጂ ባዘዝኳችሁ ቃል ላይ አትጨምሩ፣ ከእርሱም አታጉድሉበት አለ። በበላዩ ላይ እንዳትጨምሩ እንዳትቀንሱ፣ ግን ምን በሉት? ጠብቁት። አደራ የሰጠኋችሁ ምንድን ነው? እንድጠብቁት እንጂ በላዩ ላይ እንድጨምሩም እንድቀንሱም አይደለም አለ። አደራ የተሰጣቸው ለማን ነው ብለን ስንል ሮሜ ምዕራፍ 3 ላይ ስንመለከት ለሰዎች ነው አደራ የተሰጣቸው። በላዩ ላይ ምን እንዳይሉ እንዳይጨምሩ። ሮሜ 3:2 ላይ ምንድን ነው የሚለው? ሮሜ ምዕራፍ 3 ቁጥር 2 ላይ አስቀድሞ የአምላክ ቃላት አደራ ተሰጥቷቸዋል አለ። አደራ ተብለው ነበረ። አይሁዳውያኖች፣ እስራኤላውያን። ሮሜ ምዕራፍ 3 ቁጥር 2 ላይ አስቀድሞ የአምላክ ቃላት አደራ ተሰጥቷቸው ነበረ ይላል። አደራ ተብለው ነበረ። የአምላክን ቃላት ምን የሚል አደራ ነበረ የነበረው? ራስ ይታሻል። ሮሜ 3 ላይ አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው ነበረ ይላል። ተሰጥቷቸዋል አለ። ከዛ ዘዳግም ምን የሚል አደራ ነበረ? ኦሪት ዘዳግም ምዕራፍ 12 ቁጥር 32 ላይ ኦሪት ዘዳግም ምዕራፍ 12 ቁጥር 32 ላይ ምን ይላል? ኦሪት ዘዳግም ምዕራፍ 12 ቁጥር 32 ላይ እኔ የማዝህ ነገር ሁሉ ታደርግ ዘንድ ጠብቅ፣ ምንም በእርሱ ላይ አትጨምር፣ ከእርሱ ምንም አታጉድል ይላል። ስለዚህ ምን አደረጉ እነዚህ ሰዎች? ጨመሩ ታሪክ። ምን የሚል መጽሐፍ መጡ? አምስት መጽሐፍ አዘጋጁ። አምስቱ መጽሐፍ ምን ይባላሉ? Pentateuch ይባላሉ። አምስቱ መጽሐፍ Pentateuch፣ Hexateuch ምናምን የሚባሉ መጽሐፎች ተጨመሩ። ብዙ ናቸው። Pentateuch የሚባል አለ፣ Hexateuch የሚባል አለ፣ Heptateuch የሚባል አለ፣ Octateuch የሚባል አለ። አሁን ለጊዜው ስለ አምስቱ ልንገርሽ። አምስት መጽሐፍ ይጻፉ። Pentateuch ማለት ምን ማለት ነው? ፔንታትሆስ ከሚለው ከግሪክ ቃል ነው የመጣው። ፔንቴ ማለት አምስት ማለት ነው በግሪክ። ትሆስ ማለት መጽሐፍ። አምስት መጽሐፍ ጻፉ። ምን ምን የሚል መጽሐፍ ጻፉ? ሲጽፉ በረሺት፣ ሸሙት፣ ቫያክራ፣ በሚድባር እና ድቫሪም የሚባሉ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግም ብለው አምስት መጽሐፍ አዘጋጁ። ከዛ ውስጥ ደግሞ ታሪክ ጨመሩበት ላዩ ላይ። ለሙሴ የተሰጠው አንድ መጽሐፍ ነው፣ ተመልከቺ። በላዩ ላይ ግን ምን አደረጉ? ያወቁ መስሏቸው ጻፉ። ምን ብለው ጻፉ? ኦሪት ዘዳግም አንድ example ልስጥሽና እንመለሳለን። ኦሪት ዘዳግም ምዕራፍ 34 ቁጥር 9 ላይ አንድ የጻፉት ነገር አለ። ላዩ ላይ ሙሴ የማያውቀውን ነገር ጨምረዋል። ይታይሻል። ቁጥር 9 ላይ ሙሴም እጆቹን ጫኑበት፣ የነዌ ልጅ ኢያሱም የጥበብ መንፈስ ተሞላበት፣ የእስራኤል ልጆችም ታዘዙ፣ እግዚአብሔር ሙሴ እንዳደረገው አደረጉ። እግዚአብሔር ፊት ለፊት እንዳወቀ እንደ ሙሴ ያለ ነቢይ ከዚያ ወዲያ በእስራኤል ላይ አልተነሳም በግብፅ ምድር ይልናል። ከዛ ቁጥር 7 ላይ፣ ቁጥር 6 ላይ፣ ቁጥር 6 ላይ ይቅርታ፣ የእግዚአብሔር ይኸውልሽ፣ ቁጥር 5 ላይ ጀምረሽ የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ፣ በቤተ ፌጎር ፊት ለፊት ባለው በሞዓብ ውስጥ ተቀበረ። እስከ ዛሬ ድረስ መቃብሩ ማንም አላወቀውም አሉ። ማን ነው ይህን የሚያወራው? ሙሴ ነው? No፣ አይደለም። ማን ነው እያወራ ያለው? የሆነ somebody was talking about Moses። ስለ ሙሴ እየተረከ ነው ያለው የሆነ ታሪክ ጸሐፊ። ለምንድን ነው በአምላክ ቃል ላይ የሚጨምረው ነው ጥያቄው። ለምንድን ነው የጨመራችሁት ነው ጥያቄው። ታሪክ አያስፈልግም እኮ አላልንም እኛ። ስለ አሲያ ወይም ደግሞ ስለ ኢምራን፣ ስለ ኡስታዝ አረቡ ወይም ደግሞ ስለ አንቺ ታሪክ አንድ ሰው ቢጽፍ የህይወት ታሪክሽን ምንም ችግር የለውም። ግን የአምላክ ቃል ነው አትበሉን ነው እኛ እያልን ያለ ነው። ይሄ የአምላክ ቃል ነው? አምላክ ለሙሴ የሰጠው ነው? መጀመሪያ ቅድም ያየነው ነው? ዘጸአት 24 ላይ የነበረው ነው? No፣ አይደለም። ታሪክ ነው። ታሪክ ጸሐፊዎች ናቸው አምስት መጽሐፍ ያዘጋጁት። ዮዴሄ ቫፌ ያህዌ ያህዋሃ የሚባለው ያህዌ ለሙሴ የሰጠው ስንት መጽሐፍ ነው? አንድ መጽሐፍ ነው። ምን ይባላል? ቶራ በዕብራይስጥ፣ በአረብኛ ተውራት ይባላል፣ በግዕዝ ኦሪት ይባላል። አሁን ያሉ ስንት መጽሐፍቶች ናቸው? አምስት። ኦሪት ዘፍጥረት ራሱ እከሌ እከሌ ወለደ፣ እከሌ እከሌ ከወለደ እያለ፣ ይቅርታ አድርጊልኝና የቀበሌና የእድር መጽሐፍ አምጥቶ የአምላክ ቃል ነው ሙሴን የጻፈው እያሉ ይሸውዱሻል። እስቲ ዘፍጥረት ሙሴ እንደጻፈው ማስረጃ ይስጡሽ ከአዲስ ኪዳን፣ ከብሉይ ኪዳን አንድ ጥቅስ የለም። እስቲ ዘፍጥረት 1:1 ላይ በመጀመሪያ ኤሎሂም ሰማይና ምድር ፈጠረ እያለ የሚያወራው ማን ነው? ሙሴ። የሚጻፈውስ ማን ነው? ሙሴ። እስቲ ማስረጃ ከ Bible ጥቅስ ስጡን። የዘፍጥረት አንድ ራሱን የቻለ መጽሐፍ ነው። ዘፍጥረት የሚባለው፣ በረሺት የሚባለው መጽሐፍ፣ በረሺትን ሙሴ እንደጻፈው ማስረጃ ስጡኝ ብትያቸው የለም፣ ወፍ የለም። አዲስ ኪዳን ላይ ማታገኝ፣ ብሉይ ኪዳን ላይ ማን እንደጻፈው አይታወቅም። ጸሐፊዎቹ እነዚህ አምስቱ መጽሐፍት የጻፉት በኋላ ላይ ነው ያለው። በባቢሎን ምርኮ ጊዜ በነበረበት ሰዓት ላይ መጽሐፍቱ በአጠቃላይ ተበርዘዋል። ቅድም ኢምራን ሲያሳይሽ የነበረው ጥቅስ ላይ መጽሐፈ ዕዝራ ሱቱኤል ላይ እንደዛ ነው የሚለው ራሱ ኦሪት ጠፍታለች ይላል። በባቢሎን ምርኮ ጊዜ ነው የጠፋው። ከባቢሎን ምርኮ በኋላ የነበሩት traditionally፣ ምክንያቱም የተጻፈ ነገር ብቻ አይደለም አይሁዶች ጋር ያለው፣ ማሶሬት የሚባል ነገር አለ። ሰምተሽ እንደሆነ አላውቅም። ማሶሬት ማለት ትውፊት ማለት ነው። በቃል በቅብብሎሽ ልክ እንደ ሀዲስ ይቀባበሉት ነበረ። ያችን የተቀበሏትን አምጥተው ሚሽና ትባላለች። ሚሽናን ሲቀበሉ የኢየሩሳሌም ታልሙድ የሚባለው አለ። በሱ ተላልፎ የመጣውን ሚሽና የሚባለውን ሲያመጡ አብረው ጻፉ። ሲጽፉ አምስት መጽሐፍቶችን አዘጋጁ። ለዛ ነው መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 23 ላይ የአባቶቻችን ኦሪት ጠፍታለችና በውስጧ የተጻፈው ቃል ኪዳን የለምና አለ። ተመልከች። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 21 ላይ ኦሪት ጠፍታለች፣ የሰራነውን ትሰራ ዘንድ ያለን የሚያውቅ የለምና አለ። እንግሊዝኛው ላይ የኤስራደስ የሚባለው፣ Second Esdras የሚባለው በውጭው ዓለም አይሁዶች ጋር በሚታወቀው ይሄ ነው ራሱ። For your Torah is burnt አለ፣ ተበርዛለች አለ። Therefore no man knowledge those things አለ። ስለዚህ ነገር የሚያውቅ የለም አለ። መጽሐፍ ሶስተኛ ሁለተኛ ኤስድራስ ሰከንድ የሚባለው ማለት ነው ምዕራፍ 4 ቁጥር 23 ላይ እንደዛ ነው። And the Torah of our fathers is brought to naught አለ፣ ተበርዘዋል አለ። And written covenant come no one effect አለ፣ ራሱ የለም አለ። የተጻፈው ቃል ኪዳን ሁሉ የለም እያለ ነው የሚናገረው። ስለዚህ በውስጥም የውጭ መረጃዎች እንደሚያሳየው ተበርዟል ብለን ነው የምናምነው። ቁርአን በዚህ ነገር ላይ ምን ይላል ብለን ስንል ቁርአን ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ ቀደም እንዳለሽ ነው። የአላህን ቃል የአላህን ንግግር እያወቁ ከተረዱት በኋላ የሚበርዙትና የሚለውጡት ሲሆን ማመናቸውን ትከጅላላችሁን አለ። በምን አይነት መልኩ በረዙ ስንል ቁጥር 79 ላይ፣ ሱረቱ በቀራ ምዕራፍ 2 ቁጥር 79 ላይ መጽሐፍን በእጆቻቸው ለሚጽፉ ከአላህ ዘንድ ግን ሳይሆን ከአላህ ነው ለሚሉ ወዮላቸዋል። ጽፈው ታሪኩ ምን ብለው በሙሴ መጽሐፍ ላይ ለጥፈው ምን ብለው ከዛ በኋላ ይሄ ከአምላክ ነው የሚሉ ወዮላቸዋል። ከዛስ ሱረቱል አል ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምንድን ነው የምትደብቁት አላቸው። እውነትን በውሸት ለምን ትቀላቀላላችሁ አለ። ውሸት የተባለው ምንድን ነው ሲባል መጽሐፍን በእጆቻቸው ጽፈው ታሪክ ምናምን ጽፈው አያስፈልግም አላለም። ታሪክ ጽፈው ይሄ ከአላህ ነው ማለታቸው ነው። No፣ ከአላህ አይደለም። ለምሳሌ ኢየሱስ የተሰጠው አንድ ወንጌል ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 46፣ ሱረቱ ሀዲድ ምዕራፍ 57 ቁጥር 27 ላይ ለኢሳ ኢብኑ መርየም ዓለይሂ ሰላም ምንን ሰጠን ይላል አላህ? ኢንጅልን ሰጠነው ይላል። አንድ መጽሐፍ ነው ኢንጅል። አንድ መጽሐፍ ነው የነበረው። ኢቫንጌሊዮስ ከሚለው ከአርባ አርማይስጥ የነበረ ነበር። አንድ መጽሐፍ ነው ራሱ ወንጌል የሚባለው አንድ መጽሐፍ ነበር። ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ እንደዛ ነው። የሰጠኝን ቃል ሰጥቻቸዋለሁ አለ። ምንድን ነው የተሰጠው? ቁጥር 14 ላይ ቃልን ሰጥቻቸዋለሁ እና አለ። የአምላክ ቃል ነው ወንጌል የሚባለው። ማርቆስ ምዕራፍ 1 ቁጥር 15 ላይ ምንድን ነው የሚለው? የአምላክን ወንጌል እየሰበከ መጣ ኢየሱስ። በወንጌል እመኑ አላል። በወንጌል እመኑ ሲል ማርቆስ ነበር እንዴ ያኔ? ሉቃስ ነበረ እንዴ? ማቴዎስ ነበረ እንዴ? ዮሐንስ ነበረ እንዴ? የዮሐንስ ወንጌል የሚባል ነበር እንዴ? አልነበረም። የኢየሱስ ወንጌል መጀመሪያ ከየት ነው የሚጀምረው? ማርቆስ 1:1 ላይ ኢየሱስ ማስተማር ሲጀምር ነው የኢየሱስ ወንጌል የሚጀምረው። ኢየሱስ ማስተማር ሲጀምር እድሜው ስንት ነው? የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ማስተማር ሲጀምር እድሜው 30 ዓመት ሆኖት ነበር አለ። አሀ፣ ከማስተማር ከመጀመሩ በፊት ከ30 ዓመት በፊት እከሌ እከሌ ወለደ የሚለው ነገር ምንድን ነው ታዲያ? ከዚህ ሀገር ከዚህ ዘር ሀገር መጣ፣ ማርያም እንደዚህ ጸነሰች ምናምን፣ እሱ ምንድን ነው? ማቴዎስ 1:1 ላይ ወንጌል ነው ይላል አይልም? የኢየሱስ ክርስቶስ የትውልድ መጽሐፍ ነው አለ፣ ታሪክ ነው። ሉቃስ 1:1 ላይም እንደዛ ነው የሚናገረው። ቴዎፍሎስ የሚባል ጓደኛ ነበረው ሉቃስ። ሉቃስ ደግሞ ኢየሱስ በነበረበት ሰዓት ላይ አልነበረም በቦታው። የጳውሎስ ተማሪ የነበረ ነው። የጳውሎስ ጓደኛ የነበረ ነው። ሐኪም የነበረ ነው ሉቃስ። ዶክተር ነው የነበረው። ከዛ ቴዎፍሎስ ለሚባለው ምን አለበት? ታሪክን ብዙዎች ሲያዘጋጁ አይቼ መልካም ሆኖ ስለታየ ልጽፍልህ ወደድኩኝ አለ። አሀ፣ የሉቃስ ወንጌል ምንድን ነው? ከአምላክ ዘንድ የመጣ ወንጌል ነው? No፣ አይደለም። ምንድን ነው ታዲያ? መልካም ሆኖ ስለታየው ቴዎፍሎስ ለሚባለው ጓደኛው የጻፈለት ደብዳቤ ነው እንጂ ወንጌል አይደለም። ወንጌል አትበሉ ነው እኛ እያልን ያለነው። ሉቃስ ጽፎ ለጓደኛው የጻፈው ነገር divine revelation ነው፣ ግልጠተ መለኮት ነው፣ ወሂ ነው እንዴ? አይደለም። ስለዚህ ወንጌል ስንት ነው? አንድ ነው። አሁን ግን እናንተ ጋር ያለው ስንት ነው? አራት ነው። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል። አሀ፣ አራት ከየት አመጡት? አራቱ ለኢየሱስ የሰጠው አንድ ወንጌል ነው። ኢየሱስ በወንጌል እመኑ ሲል እነዚህ አራት ወንጌሎች አልተጻፉም። ኢየሱስ ተወለደ፣ ቤላ ሄደ፣ ታምር ሰራ፣ ታሪክ ነው እሱ። አያስፈልግም አላልንም። የኢየሱስ አወላለድ እንትን አያስፈልግም አላልንም። ግን ወንጌል ነው አትበሉን፣ ከአምላክ ነው የመጣው አትበሉን። እከሌ እከሌን ወለደ ማን ነው የሚለን? ማቴዎስ 1:1 ላይ የዳዊት ልጅ የአብርሃም ልጅ ኢየሱስ የትውልድ መጽሐፍ፣ አብርሃም እንትና ወለደ፣ እንትና ወለደ፣ ማን ነው የሚነግረን? አይታወቅም። Bible ላይ ማግኘት አትችሉም። ሰዎች በግምት ማቴዎስ ነው ይላሉ። ራሱ የ church fathers ምናምን ማቴዎስ ነው ይላሉ። ግን ማን ነው ያንን የተናገረው? አናውቅም። ግን ታሪክ ነው። አዎ ያስፈልጋል። አዎ ያስፈልጋል። ግን ምን አትበሉን፣ ወንጌል ነው አትበሉን። ወንጌል ከአምላክ ዘንድ የመጣ ነው። ማርቆስ 1:15 ላይ የአምላክን ወንጌል እያስተማረ መጣ ይላል። ሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው አለ ኢየሱስ፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛልና አለ። የተቀባው ለምንድን ነው አለ? ወንጌልን ሰብክ ዘንድ። ክርስቶስ የሆነበት ምክንያት ራሱ ወንጌልን ለመስበክ ነው አለ። ሉቃስ 5:1 ላይ ደግሞ ምንድን ነው የሚለው? የአምላክን ወንጌል የአምላክን ቃል ይሰብክላቸው ነበር፣ ያስተምራቸው ነበር ይላል። አሀ፣ ኢየሱስ ያስተምረው የነበረውን ወንጌል፣ አዎ፣ በእሱ ሙስሊሞች እናምናለን። አዎ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩምና አለ። ነገር ግን እኔን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ አለ። አሀ፣ ወንጌል እሱ ነው። አዎ፣ በእሱ እናምናለን እኛ፣ ችግር የለብንም። ዮሐንስ ወንጌል ምዕራፍ 14 ቁጥር 4 ላይ ይህ የምትሰሙት ቃል የላከኝ እንጂ የእኔ አይደለም አለ። አሀ፣ የምትናገረው ነገር በአጠቃላይ የአምላክ ቃል ነው። አዎ። ኢየሱስ የሚናገረው ነገር የነበረው ከአምላክ የተቀበለው ነው። አዎ፣ እውነት ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 16 17 ላይ ትምህርቴ ከላከኝ እንጂ ከእኔ አይደለም አለ። ይህ ትምህርት ከእኔ አሊያም ከአምላክ መሆኑን ታውቃላችሁ፣ ትረዳላችኋል። ስለዚህ በል እያለው ነው የሚናገረው፣ የሚሰማውን ነው የሚናገረው። ከሚሰማው ነገር ውጭ የሚናገረው ነገር የለም። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እንደዛ ነው የሚለው። ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። ከሰው ሰው ነው ሲሰማ የነበረው ነቢይ መሀል ላይ የነበረ ነቢይ።
ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም አለ። እንደሰማው እፈርዳለሁ አለ። ከማን ነበር መሰማው? ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን እንደዚህ እናገራለሁ። ኢየሱስ ሲናገር የነበረው ያ ወንጌል የት ገባ? አዲሱ መደበኛ ትርጉም የመጀመሪያ እንትን ላይ እነዚህ አራት ወንጌሎች ምንጭ ነበራቸው አለ። ምንጫቸው ምንድን ነው? በአንድ ወቅት የነበረውንና የጠፋውን ወንጌል ምንጭ አድርገው ነው አሉ። መጀመሪያ የነበረው ወንጌል ጠፍቷል። ተው እንጂ ለምንድን ነው ህዝቡ የምታጃጅሉት? ይኸው አራት ወንጌል እኮ የአምላክ ቃል ብሎ ነው ሰው እየተቀበለ ያለው። አዲሱ መደበኛ ትርጉም የአዲስ ኪዳን ማብራሪያው ላይ መጀመሪያ ላይ ግቡ። የእነዚህ አራት ወንጌሎች ምንጫቸው ምንድን ነው ሲባል የእነዚህ አራቱ ወንጌሎች ምንጫቸው በአንድ ወቅት የነበረ ሲና ተራራ ላይ ውጣ አለው። ከዛስ ቶራ የሚባል በእጁ ጽፎ ሰጠው። ምንን? ኦሪት የሚባል መጽሐፍ። እሱ ነው ተውራት። ያዙልን ያዙልን፣ እሱ ነው ተውራት። እነዚህ አራቱ አምስቱ መጽሐፍ የሚባሉት ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም የሚባሉት አይ እነሱ መለኮታዊ ቅሪት ውስጡ አላቸው። የአምላክ ቃል አለበት ውስጡ። ነገር ግን ተበርዘዋል። ተበርዘዋል ማለት ምን ማለት ነው ሲባል እኔ ወተት ከላም አለብኩኝና ጠረጴዛ ላይ ቁጭ አደረግኩት። ኢምራን መጣና ቡና ከተተበት። ምን ሆነ? ማኪያቶ ነው የሚሆነው። ምንድን ነው ያ ነገር? ተበርዟል ነው የምንለው። ወተት የለውም ጣዕም አለው። የቡና ጣዕም የለውም አለው። እውነት ነው። ግን ምንድን ነው? Pure ወተት አይደለም፣ original አይደለም። ተበርዟል፣ ማኪያቶ ሆኗል። የሰው እጅ ገብቶበታል። አዎ Bible ን ስታሸቱት ሽታ አለው። ምን አይነት ሽታ? የአምላክ ሽታ አለው። የአምላክ ንግግር ሽታው አለ። አንዳንድ ቦታ ላይ አምላክ ሲናገር ትሰማላችሁ። ኢየሱስ ከላከኝ ነው የሰማሁት ምናምን ነገር አብ ሲናገር ትሰሙታላችሁ። እኔ እርሱ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። እንግዲያውስ አንተ ማን ነህ? ከጥንት ጀምሮ ስናገር የነበርኩት ነኝ ይላል። ከኔ በቀር ሌላ አምላክ የለም። አሀ የአምላክ ንግግር ሽታው አለ። የአምላክ ቃል ተመልሶ ደግሞ የሰው ንግግር አለ። ጸሐፊዎቹ ማን በርኖሴን አምጣልኝ፣ እንትኔን አምጣልኝ፣ እስር ቤት ሆኜ እየተሰቃየው ነው፣ እንትን እያልኩኝ ነው። በጣም እኮ የሚገርመው ነገር በቃ ሁሉም በየተራ ታሪክ ሲያዘጋጁ አይቼ በቃ አሪፍ ሆኖ ስለታየኝ እኔ ደግሞ ለአንተ ልጽፍልህ ወደድኩኝ ምናምን ነገር። እንትና ሞተ እኮ ተቀበረ። የሚገርማችሁ ነገር መቃብሩ እስከዛሬ ድረስ የለም ምናምን ነገር። ማን ነው የሚለው? ይሄንን ታሪክ ነው፣ የአምላክ ቃል አይደለም። አሸውዱን። የአምላክ ቃልን ከታሪክ ጋር ቀላቅላችሁ ደባልቃችሁ በርዛችሁታል። ተበርዟል የምንለው ለዛ ነው። ቁርአን ላይ ሱረቱል አል ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ አለ። ቀላቅላችኋል። ሲጀመር Bible ማለት ራሱ በቴዎሎጂ ደረጃ ወይ
ይቅርታ፣ የምር ራሴን እያመመኝ ነው።
አይዞሽ፣ በጥበጥ ብሎ በጥበጥ ብሎ ይውጣ እና አንዴ ጥሩ ጥሩ ነገር እንከ አብሽሪ፣ ግድ ነው ይሄ ነገር አብሽሪ። እውነቱን ማወቅ አለብሽ። Reality እውነት እንደዛ ነው። መርፌ መጀመሪያ ሲወጋ ያማል፣ ውስጥ በኋላ ላይ መድኃኒት ሆኖ ይሰራል። አይዞሽ። አሁን እኮ በታፋሽ ነው የሰጠሁሽ፣ በታፋሽ ነው የሰጠሁሽ። አይዞሽ፣ በጭንሽ በምናምን አልሰጠሁሽም። በጣም ስለምናከብርሽ በጭኑ ለምንሰጥበት ሰዓት አለ። ይሄ በጭን በኩል በታች በኩል አድርገን በደንብ አድርገን ወጋ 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 እናደርጋለን። አሁን ግን በታፋሽ ላይ ነው። አብሽሪ እና ይሄን ይመስላል። እንትን አለበሽ መድኃኒቱ ይስራ፣ ችግር የለውም። ለዛ ነው ወንጌሉ እንትን እነሱ የሚሉት ምንድነው? ሲነርጊያ ነው የሚሉት revelation ኑ ሲነርጊያ እና ሞኖርጊያ የሚባላል። እኛ ሞኖርጊያ ነው የምንለው። ቁርአን ሙሉ ለሙሉ የአምላክ ቃል ነው ብለን ነው የምናምነው። ክርስቲያኖች ግን Bible ግን የሰውም ቃል አለበት የአምላክም ቃል አለበት ብሎ ነው የሚያምኑት። ስለዚህ ለምን ትነግሩናላችሁ? ታሪክ ተጽፎ ታሪክ አያስፈልግም አላልንም እኛ። የረሱል ሰለላሁ ዐለይሂ ወሰለም ሲራ እኮ አለ እኮ፣ ሲራ የሚባል አለ፣ የረሱል ታሪክ አለ። አያስፈልግም አይደለም፣ ያስፈልጋል። ግን የአምላክ ቃል ነው አትበሉ። ሲራውን የጻፉ ሰዎች ሰዎች ናቸው የጻፉት በወቅቱ የነበረ። እሱን እንደ አምላክ ቃል አድርገን አንጠቀምም። የአምላክ ቃል ነው የአምላክ ቃል ነው ብሎ ቁርአን ላይ ቢከቱብን ተበርዟል ቁርአን ነው ብለን የምንለው። ግን ቁርአን ሙሉ ለሙሉ እንትን ነው፣ verbal revelation ነው ራሱ። ስለዚህ ያለው ነገር ይሄ ነው። እውነታውን ማወጥ አለበት። ይሄ ሁላ ህዝብ መስማት አለበት ብዬ ስለማስብ ነው። ወዶ ሳይሆን በግዱ ይጠጣታል። ይሄ ክርስቲያን social media እስካለ ድረስ፣ እኛም እስካለን ድረስ የእኛን ትምህርት ይጠጣታል፣ እውነቱን ያውቃታል። መርፌ ነው። የመጀመሪያ ቀን ትወጋላችሁ። የሆነ ልጅ ሲለኝ ነበር፣ Messenger ላይ መጥቶ ጻፈልኝ ራሱ ማለት ነው። ለ3 ዓመት ያክል እጠላ ነበረ። ከዛ በኋላ አሁን እየተበጠበጥኩ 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 አሁን ጫፍ ላይ ነኝ ያለሁት አለ። ግድ ነው፣ ግድ ነው። ተጽዕኖ ማድረጋችን ግድ ነው። ራሱ መተናል አንዴ ማለት እውነት ነው፣ ሀቅ ነው። ሀቅ በባጢል ፊት፣ ባጢል በሀቅ ፊት መቆም አይችልም። ራሱ አየሽ፣ ሀቅ ባጢል በሀቅ ፊት ነፋስ የነካው አቧራ ነው። ፀሐይ የነካው ቅቤ ነው። በቃ መቋቋም አይችልም ራሱ። ለዛ ነው ብዙዎቻቸው ወደ ጥላቻ፣ ወደ ስድብ ሰዎች እየሄዱ ያሉት በአሁኑ ሰዓት ማለት ነው። ከዛ አንጻር ነው። አላብዛብሽ። ኢንሻላ ብዙ ከኢምራንም ጋር ስታወሪ ነበር። ኢምራችን ማጠቃለያ ሰራበትና ኢንሻላ እኛም እንወጣለን።
አየ ሐቢቢ ጀዛከላ። አይ በጣም እኔ ምን እንደምል አላውቅም።